ፍቅር፣ ለሰው ልጆች ሰላም።
በወርሃ ታህሳስ 1955 ዓ.ም ለፊደል ሰራዊት የገቢ ማሰባሰቢያ ትልቅ የሙዚቃ ዝግጅት ተደግሷል። ሁሉም ወታደራዊ ሙዚቃ ክፍሎች በሚሳተፉበት በዚህ መድረክ ላይ አንድ ግለሰብ ባልተለመደ ሁኔታ በሕዝብ ፊት ሊፈተንና የክቡር ዘበኛ ኦርኬስትራን መቀላቀልና አለመቀላቀሉ ሊወሰን ከመድረኩ ጀርባ ተቀምጧል። ትንቢተኛው መድረክ መሪ መቶ አለቃ ገዛኸኝ ደስታ ለተመልካቾቹ እንዲህ ሲል ገለጹ። አንድ አዲስ ልጅ ዛሬ እናቀርብላችኋለን። ልጁ ምናልባት የጥላሁን ገሰሰ ደቀ መዝሙር ይሆናል ብለን እንገምታለን። ይሁን ካላችሁ ይቀጥል። በሕዝብ ፊት ሊፈተን ከመድረኩ የተገኘው ሰው ሙዚቃውን ማሰማት ጀመረ። ከአንቺ በቀር ሌላ ብሞት አልመኝም፣ ግን እስካሁን ድረስ አላወቅሽልኝም።
ካንቺ በቀር ሌላ ብሞት አልመኝም፣ ግን እስካሁን ድረስ አላወቅሽልኝም።
የማህሙድና የኢትዮጵያ ሙዚቃ እትብት የሆነችው ዜማ መሰማቷን ቀጥላለች። በመድረኩ የታደሙት ሁሉ ለዚህ ሰው አድናቆታቸውን ለገሱ። ማህሙድ ገና ከመድረክ ሳይወርድ በህዝቡ አቀባበል ብቻ ፈተናውን እንዳለፈ ገብቶታል። ከመድረክ ወርዶ ወደ መልበሻ ክፍሉ ሲያመራ በህዝብ ፊት ተፈትነህ ካለፍክ ትቀጠራለህ ያሉትን ሻለቃ ግርማ ሀድጉን ተመለከታቸው። በደስታ ፊታቸው የተዋጠው ሻለቃ ለማህሙድ በመድረክ ብቃቱ ሳይሆን የቅጥሩን ሁኔታ የተመለከተ ምክር ብቻ ሰጡት። በሲቪልነት ካልሆነ በወታደርነት አልቀጠርም በላቸው አሉት። ማህሙድ የክብር ዘበኛ ኦርኬስትራ ሰዎች እንደወደዱት ስለተረዳ ሻለቃ ግርማ ሀድጉ እንዳሉት ተናገረ። የጥላሁንን ደቀ መዝሙር ከመቅጠር ውጭ አማራጭ ያልነበራቸው የክቡር ዘበኛ ኦርኬስትራ አመራሮችም በ60 ብር ደሞዝ ማህሙድን ታህሳስ 15 ቀን 1955 ዓ.ም ቀጠሩት።
ፍቅሬ ለመሆንሽ ርቀሽ ሳትሄጂ ቃሌን የሰሙትን ጠይቀሽ ተረጂ።
የትዝታው ንጉሥ ዳግም ልደቱ በክቡር ዘበኛ ይሁን እንጂ የሙዚቃ መነሻ ቦታው ግን መድኃኔ ዓለም ትምህርት ቤት አካባቢ የሚገኘው አሪዞና ክበብ ነበር። አንድ ግብፃዊ ጎረቤት ነበረን የሚለው ማህሙድ ይህ ሰው ከሾፌሮች ሆቴል ባለቤት ጋር በመሆን የምሽት የሙዚቃ ክበብ ለመክፈት እየተንቀሳቀሰ መሆኑን ስሰማ በእናቴ አማላጅነት ከዚያ ተቀጠርኩ ይላል። የጉልበት ሰራተኛ በመሆን በመገንባት ላይ ያለውን የአሪዞና ክበብ የተቀላቀለው ማህሙድ በጊዜው ከአናጺዎች ጋር አናጺ፣ ከቀለም ቀቢዎች ጋር ቀለም ቀቢ የሆነ በሚያገኘው ገንዘብ ቤተሰቦቹን ይረዳ እንደነበር ያስታውሳል። በ1954 ዓ.ም የአሪዞና የምሽት ክበብ በይፋ ተከፈተ። ማህሙድም ከጉልበት ሰራተኝነት ወደ ወጥ ቤት ረዳትነት ተዛወረ።
ትምህርት ቤት እየተማርኩኝ በሊስትሮነት ለ5 ዓመት ጫማ ጠርጌያለሁ። ይህን ስራና ከዛም ከሊስትሮነትም እንደገና በአናጢነትም በቀለም ቀቢነትም በወጥ ቤትነትም ሰርቻለሁ።
አሜሪካን ግቢ አካባቢ በ1933 ዓ.ም የተወለደው የጥላሁን ደቀ መዝሙር አሪዞናን ድልድይ አድርጎ በክቡር ዘበኛ ኦርኬስትራ ውስጥ ዘመን የማይሽራቸው ሙዚቃዎችን ለአድማጭ ማቅረብ ጀመረ። ማህሙድ ለ11 ዓመታት ያክል የዘለቀበትን የክቡር ዘበኛ ኦርኬስትራ በ1966 ዓ.ም የተሰናበተ ሲሆን ለዚህም መነሻ የሆነው በወቅቱ ይከፈለው የነበረው 250 ብር ለሱና ለቤተሰቦቹ በቂ አለመሆኑ ነበር። ለቤተሰቦቹ ኑሮ ሲል ራስ ሆቴል ውስጥ ያለውን አይቤክስ ባንድ እንደተቀላቀለ ይናገራል። ይህ ባንድ ለሱ ብቻ ሳይሆን ለኢትዮጵያ ሙዚቃም አዲስ ነገር ያበረከተ ነበር። ማህሙድ ከአይቤክስ ባንድ ጋር ያደረገው ውህደት ለኢትዮጵያ ሀገረሰብ ሙዚቃዎች አዲስ ገጸ በረከት ይዞ ስለመምጣቱም የሙዚቃ አዋቂዎች ይመሰክራሉ። ማህሙድ አማሃ ሪከርድ ሲያሳትማቸውን ጊዜ ደጉ ነገርና ይቅር መመካተሽ የተባሉትን ሙዚቃዎች በዘ ኢኩዌተርስ አጃቢነት በማቅረብ በባንዱ የነገሰ ሲሆን የሸክላ ህትመት ዘመን ማክተምን ተከትሎም በ1972 ዓ.ም በካሴት ስራው ብቅ ማለት ችሏል።
አንዴ በመከራው አንዴ በደስታዬ ስንቱን ያሳየኛል ይሄ ትዝታዬ።
ከዚያ በኋላም ዳህላክና ሮሃን ከመሳሰሉ ባንዶች ጋር በመጣመር በርካታ አልበሞችን ለአድማጭ አድርሷል። በዓመታዊው የቢቢሲ ሬዲዮ ዓለም አቀፍ የሙዚቃ ሰው ሽልማት አሸናፊ የሆነው ማህሙድ ከፍራንሲስ ፋልሴቶ ጋር ከተዋወቀ በኋላ የኢትዮጵያን ሙዚቃ በዓለም አቀፍ መድረክ ለማስተዋወቅ በርካታ ሀገራትንም ረግጧል። ኢትዮጵያ በተቸገረችና በጠራችው ጊዜ ሁሌም ከፊት የሚገኘው ለሰው ልጆች ሁሉ ሰላም አብዝቶ የሚሰብከው በትዝታ ዘፈኖቹ ዘመን የተሻገረው ወፈር ባለ ሸካራ ድምፁ ሙዚቃን ሲያንቆረቁር ብዙዎች ቆመው ያጨበጨቡለትና ያከበሩት ጋሽ ማህሙድ በሕዝብ እንደተወደደ ብዙ ወግ ማዕረጎችን ለማየት በቅቷል። ላለፉት 63 ዓመታትም በሙዚቃ ዓለም ያሳለፋቸው ውጣ ውረዶች፣ የቤተሰብ የኋላ ታሪክና የወዳጅ ጓደኞቹ እንዲሁም የሙያ ባልደረቦቹን ምስክርነት አካቶ የያዘው የሕይወት ታሪኩ መጽሐፍም በጋዜጠኛና ደራሲ ወሰን ደበበ ማንደፍሮ ተዘጋጅቶ ለንባብም በቅቷል። በሕዝብ እንደተወደደ ለ6 አስርት ዓመታት ሀገርና ሕዝቡን የጥበብ ሸማ ሲያለብስ የነበረው ጋሽ ማህሙድ በነገው ዕለት ጥር 3 2017 ዓ.ም በሚኖር የመጨረሻ የሙዚቃ ዝግጅት ከልጅነት እስከ እርጅና አብራው ከኖረችው ሙዚቃ ጋር በክብር ይለያያል።
ትዝታን በሆዴ ትዝታን በሆዴ።
እዚሁ ጉዳይ ላይ አልወጣንም። የተወደዳችሁ፣ በነገው ዕለት እንግዲህ አድናቂዎቹ የጥበብ ቤተሰቦች በተገኙበት የመጨረሻው የሙዚቃ ድግስና እንደዚሁም ከሙዚቃ የሚሰናበትበትንም ቀን የሚያሳልፈው ጋሽ ማህሙድ አህመድ በዛሬው ዕለት ጋዜጣዊ መግለጫ ተሰጥቷል። ይህንን በተመለከተ ተጨማሪ መረጃዎችን ልታጋራን ባልደረባዬ ራህዋ መብራቱ በቀጥታ መስመራችን ላይ ነው የሚገኘው። ሰላም ላንቺ ራህዋ፣ እንደምናመሸሽ። የጋሽ ማህሙድ ጋዜጣዊ መግለጫ፣ የነገው የሙዚቃ ኮንሰርት የሚጠበቁ ሁነቶች ምን ምን ናቸው የሚለውን ንገሪን እስኪ።
አመሰግናለሁ ሰለሞን። እንደምናመሻችሁ ተመልካቾቻችን። እንግዲህ እንደምታዩት እንደዚህ ሞቅ ባለ ድባብ ውስጥ በሚሊኒየም አዳራሽ ተገኝተናል። ዛሬ እንግዲህ የነገውን ልዩ የጋሽ መሐሙድ የመጨረሻው የኮንሰርት ዝግጅት የሚደረግበትን ድባብ ልምምድ ላይ ይገኛሉ። አንጋፋ ታዋቂና ዝነኛ አርቲስቶችም ይሄንን ድግስ የሙዚቃ ድግስን ለማድመቅ ዝግጅታቸውን ልምምዳቸውን እያደረጉ ይገኛል። በዛሬው ዕለትም እንግዲህ ከዚህ ጋር ተያይዞ እንዳልከው ሰለሞን ጋዜጣዊ መግለጫ ተሰጥቶ ነበረ። እንግዲህ ይህንን ሁነት የሳምንቱ የመዲናችን ደማቅና የሚታወስ ሁነት ለማድረግ ለጋሽ መሐሙድ ክብር የሚመጥን ልዩ መድረክ እንደሚሆን ገልጸውልናል። ጋሽ መሐሙድም እንግዲህ ለመጨረሻ ጊዜ ለአድማጭ ተመልካቾቹ፣ ለአድናቂዎቹ፣ ለወዳጆቹ ልዩ የሆነ የመጨረሻ ኮንሰርቱን ስራውን የሚያቀርብበት ነው ማለት ነው። እንግዲህ የተመረጡ ስራዎቼን ለመጨረሻ ጊዜ ለእናንተ በክብር አቀርባለሁ፣ እናንተ ብቻ ተገኙልኝ እንደ ሁልጊዜውም ብሎ መልእክቱንም አስተላልፏል። እንግዲህ ጋሽ መሐሙድ ከ3/4ኛው የህይወት ዘመኑ በሙዚቃ ስራ ነው ያሳለፈው። በሀገራችንም እንግዲህ የሙዚቃ ኢንዱስትሪ ትልቅ አሻራ ያሳረፈ ነው። ወደኛ ወደ ኢትዮጵያ ቴሌቪዥን ወደ ኢትዮጵያ ብሮድካስቲንግ ኮርፖሬሽን ስናመጣው ደግሞ ጋሽ መሐሙድ በሀገር አቀፍ ደረጃ ካሉ ወዳጅ አድናቂዎቹ የተገናኘው በአንጋፋው ኢትዮጵያ ሬዲዮ ነው። እንግዲህ ይህንን ሂደት በሙሉ በምስል ደግሞ በኢትዮጵያ ቴሌቪዥን የእሱን አንጋፋና ዘመን ተሻጋሪ ስራዎቹን ሲሰንድ ኢትዮጵያ ቴሌቪዥንም በዚህ ዙሪያ ትልቅ ስራን እየሰራ ቆይቷል። የመጨረሻውን ደግሞ የመድረክ ስራው የዚህ ታሪክ የሆነውን መዝጊያ ደግሞ በብቸኝነት የሚዲያ አጋርን ሆኖ ይህንን ሁነት ደግሞ ከኮንሰርቱ በኋላ ባሉ ጥቂት ቀናቶች ለተመልካቾች በተለየ አቀራረብ ድንቅ በሆነ ቅንብር ምስልና ድምጽ በጥራት ያደርሳል ማለት ነው። እንግዲህ በዚህ ኮንሰርት ላይ ለታደሙትም ላልታደሙትም ወዳጆቹና አድናቂዎቹ እንደ ትልቅ ስጦታም ነው የሚሆነው ይሄ ማለት ነው። በነገራችን ላይ ጋሽ መሐሙድ በጣም ትልቅ ከሚባሉ ስራዎቹ መካከል ስራዎቹ በጣም ትልቅ አድናቆት ያገኘ በስራዎቹ ትልልቅ ከሚባሉ አንጋፋ ከሚባሉ የሀገራችን ባንዶች ጋር የሰራ ትልልቅ የሚባሉ ስራዎችን የሰራ ያልዳሰሰው ጉዳይ የለም ማለት እንችላለን። ስለዚህ ለዚህ ክብር የሚመጥን የመጨረሻው መድረክ ደግሞ ከህዝብ ጋር በይፋ የመጨረሻ ስራውን የሚያቀርብበት ደማቅ ኮንሰርት ነው የሚሆነው የነገው ማለት ነው። ስለዚህ ይሄንን ኮንሰርት ደግሞ በኢትዮጵያ ቴሌቪዥን ተሰንዶ እንደ ታሪክም ሆኖ ለተመልካቾችም እንደ ስጦታም ይቀርባል ማለት ነው። በዛሬው ዕለት ግን ከጀርባዬ እንደምታዩት ሞቅ ባለ ሁኔታ እንግዲህ የዕለት ዕለት ምን አይነት ይዘት ይኖረው ይሆን በሚያስብል ሁኔታ ልምምድ የማይመስል በጣም ድንቅ የሆነ የልምምድ ምሽት ነው በሚሊኒየም አዳራሽ እየተከታተልን ያለ ነው። እንግዲህ ተመልካቾችም አድማጮችም ጥሩ የሆነ ጊዜን ያሳልፋሉ ብለን እንጠብቃለን። አድናቂዎቹ በሚሊኒየም አዳራሽ ነገ በሚደረገው ደማቅ የመጨረሻ የስንብት ኮንሰርት እንዲገኙ ጋሽ መሐሙድም ጋብዟል። እኛም እንጋብዛቸዋለን። ስለዚህ ይሄንን ይመስላል ማለት ነው አሁን ያለው ሁኔታ።
ባልደረባችን ራህዋ መብራቱ በጣም ነው የማመሰግነው። መልካም ምሽት ይሁንልሽ።